መታ። ዳንኤል ኃይሉ ለባህር ዳር ከተማ 14ኛው ደቂቃ ላይ የመጀመሪያውን ግብ በግምት ከ23 ሜትር ላይ አስቆጠረ። ግሩም ግብ በዳንኤል ኃይሉ አማካኝነት ባህር ዳር ከተማ ቀዳሚ መሆን ቻለ። በረከት ይህንን ኳስ መያዝ አልቻለም። መጀመሪያም ስናነሳ እንደነበረው በኳስ ሽግግር የሚገኙ ስህተቶችን ለመጠቀም ባህር ዳር ከተማ ጥረት ሊያደርግ ይችላል እያልን ነበረ። ኢትዮጵያ ቡናዎች በኳስ ሽግግር በረዥሙ ለ44 ቁጥር ለባሹ ሀብታሙ ታደለ የሰጡት ኳስ አዳማ ሲሶኮ ላይ ደርሶ አዳማ ሲሶኮ እንደገና ለሚኪያስ ግርማ፣ ሚኪያስ ግርማ ለዳንኤል ኃይሉ፣ በዳንኤል ኃይሉ የግል ጥረት ጥሩ ግብ ተቆጠረ። በባህር ዳር ዓለም አቀፍ ስታዲየም ባህር ዳር ከተማ መሪ መሆን ችሏል። በዛሬው ጨዋታ ላይ ባህር ዳር ከተማ ቀጥተኛ ኳስን ለመጠቀም ጥረት ያደርጋል ስንል ነበር። ቀጥተኛ ኳስ በሁለት በሶስት ንክኪዎች ኳስና መረብን ለማገናኘት ጥረት የሚደረግበት የጨዋታ መንገድ ነው። ኢትዮጵያ ቡና ደግሞ indirect football ተብሎ የሚነሳ ወይም ደግሞ ቀጥተኛ ያልሆነ ኳስ ኳስን ተቆጣጥሮ የጨዋታ የበላይነቱን ወስዶ ረጅም ወይም ደግሞ ለብዙ ጊዜያት የሚቆይ የኳስ ቅብብሎችን በማድረግ የግብ ዕድሎችን ለመፍጠር የሚደረግ እንቅስቃሴ ነው። ኢትዮጵያ ቡና በዚህ ይታወቃል። ባህር ዳር ከተማ ደግሞ በዚህ ዓመት ኳስን ለመቆጣጠር ጥረት ከሚያደርጉ ክለቦች መካከል አንዱ ቢሆንም በዚህኛው ጨዋታ ላይ ግን ቀጥተኛ ኳስን እየተገበረ ነው የሚገኘው። ኳስና መረብን በማገናኘትም ቅድሚያውን ወስዷል። ቀጣዮቹን 15 ደቂቃዎች ከኃይሉ አዳነ ጋር አብራችሁ ቆይታ ታደርጋላችሁ።
በነገራችን ላይ እኔው በደቂቃዎች ልዩነት የባህር ዳር ከነማ እግር ኳስ ክለብ ሁለት ኢላማቸውን የጠበቁ ሙከራዎችን አድርገው ሁለቱንም ወደ ግብ መቀየር ችለዋል። አሁን 15ኛው ደቂቃ ላይ ነው የምንገኘው። ሃሪሰን ሄሱ ኳስ ይዟል። በባህር ዳር ከነማ በኩል ቀደም ብለን እንዳነሳው በዘንድሮ የውድድር ዓመት ባህር ዳር ከነማ ኳስን ተቆጣጥረው ለመጫወት ከሚሞክሩ ቡድኖች መካከል አንዱ መሆኑን በተለይ በስድስተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ከፋሲል ከነማ ጋር ባደረገው ጨዋታ ላይ በግልጽ ታይቷል። አሁን የኢትዮጵያ ቡናው ግብ ጠባቂ በረከት አማረ ኳስ ይዟል። በረከት አማረ ከዚህ በፊት እንደምናስታውሰው ለአውስኮድ እግር ኳስ ክለብ መጫወቱ እናስታውሳለን። አውስኮድ እግር ኳስ ክለብን ከለቀቀ በኋላ ወደ ወልዋሎ አዲግራት ዩኒቨርሲቲ አምርቶ ነበር። በዘንድሮ የውድድር ዓመት ደግሞ ለኢትዮጵያ ቡና ፈርሞ እየተጫወተ ይገኛል። በኢትዮጵያ ቡና በኩል በተለይ የሚነሱ ሁለት ግብ ጠባቂዎች አሉ። አንዱ በረከት አማረ ነው። ሁለተኛው ደግሞ ተክለ ማርያም ሻንቆ ነው። በኢትዮጵያ ብሔራዊ ቡድን በኩል ሁለቱም ተጫዋቾች ከዚህ በፊት ጥሪ ተደርጎላቸው መጫወታቸው ይታወሳል። አሁን ግርማ ዲሳሳ ኳስ ይዟል። ግርማ ዲሳሳ፣ ግርማ ዲሳሳ መጣ። ፍጹም አለሙ ለባህር ዳር ከነማ በ16ኛው ደቂቃ ሁለተኛውን ግብ አስቆጥሯል። በ2 ደቂቃ ልዩነት ባህር ዳር ከነማ በኢትዮጵያ ቡና መረብ ላይ ሁለት ግቦችን አስቆጥሯል። ግርማ ዲሳሳ፣ ግርማ ዲሳሳ ከማማዱ ሲዲቤ የተሻገረለትን ኳስ በግሩም ሁኔታ ወደ ግብ ቀይሮ የባህር ዳር ከነማን መሪነት ወደ ሁለት አሳድጓል።
ኃይሉ፣ በዚህ ጨዋታ ላይ ባህር ዳር ከተማ እግር ኳስ ክለብ እድሎችን ለመፍጠር የሚሄድበትን እንቅስቃሴ ከተመለከትክ እጅግ በጣም አስገራሚ የሚባል ነው። የኢትዮጵያ ቡናን ስህተቶች በአግባቡ ለመጠቀም ጥረቶችን ሲያደርጉ በተደጋጋሚ እየተመለከትን ነው። ያም ስኬታማ አድርጓቸዋል። በኢትዮጵያ ቡና በኩል ከሜዳ ውጭ አንድ ግብ ብቻ ነው በዚህ ዓመት ማስቆጠር የቻለው። በሜዳው ደግሞ ብልጫውን በመውሰድ ግቦቹን ማስቆጠሩ እናስታውሳለን። በዚህ ጨዋታ ላይ በመጀመሪያው ጨዋታ ጊዜ በኢትዮጵያ ፕሪሚየር ሊግ በተለይ በዘንድሮ ዓመት ላይ አስገራሚ ወርን ካሳለፉ፣ በመጀመሪያዎቹ አራት አምስት ጨዋታዎች ላይ አስገራሚ ወርን ካሳለፉ ተጫዋቾች መካከል አንዱ ፍጹም አለሙ በኢትዮጵያ ፕሪሚየር ሊግ ላይ ደምቆ ከታዩ ተጫዋቾች መካከል አንዱ ሆኗል። አምስተኛ የዓመቱን ግቡንም ማስቆጠር ችሏል።
ባለፉት 5 ደቂቃዎች የባህር ዳር ከነማ እግር ኳስ ክለብ ሶስት ጥሩ የሚባሉ ኢላማቸውን የጠበቁ ሙከራዎችን ማድረግ ችሏል። ከነዚህ ኢላማቸውን የጠበቁ ሙከራዎች መካከል ደግሞ ግርማ ዲሳሳ ነበር ሁለቱን የግብ ዕድሎች መፍጠር የቻለው። ከሁለቱ የግብ ዕድሎች መካከል አንዷ ደግሞ በፍጹም አለሙ አማካኝነት ወደ ግብ ተቀይራለች። ፍጹም አለሙ ቀደም ብለን እንዳነሳው በዘንድሮ የውድድር ዓመት ፋሲል ከነማ ለቆ ወደ ባህር ዳር ከነማ ከመጣ በኋላ ጥሩ እንቅስቃሴ እያሳየ የሚገኝ ተጫዋች ነው። አምስተኛ ግቡንም በኢትዮጵያ ቡና መረብ ላይ አስቆጥሯል። አሁን ኳስ ተጀምሯል። በኢትዮጵያ ቡና ተጫዋቾች ስር ነው የሚገኘው። ፈቱዲን ጀማል በረጅሙ ለፍቅረ ኢየሱስ ሰጥቷል። አሁን ወደ ኋላ መልሰው የኢትዮጵያ ቡና ተጫዋቾች እየተጫወቱ ይገኛሉ። ፈቱዲን ጀማል ኳስ ይዟል። በረጅሙ የሚያሻማ ይመስላል። ለአማኑኤል ኳስ ለማድረስ ሞክሮ ነበር። አሁን አማኑኤል ኳስ ይዟል። አማኑኤል ለአስራት ቱንጆ፣ አስራት ቱንጆ፣ አስራት ቱንጆ፣ አስራት ቱንጆ ኳስ ይዟል። አሁንም ለአማኑኤል መልሶ ሰጥቶታል። አማኑኤል ለአቡበክር፣ አቡበክር ወደ ኋላ መልሶ ለአለማንተ ካሳ፣ አለማንተ ካሳ በረጅሙ መታ። አለማንተ ካሳ በረጅሙ የመታትን ኳስ በቀላሉ ሃሪሰን ሄሱ ተቆጣጥሮታል። የባህር ዳር ከነማ እግር ኳስ ክለብ ኢትዮጵያ ቡናን 2-0 እየመራ ይገኛል። አሁን 18ኛው ደቂቃ ላይ እንገኛለን። ሃሪሰን ሄሱ በረጅሙ መታ። እሱ የመታውን ኳስ ማማዱ ሲዲቤ ለማግኘት ጥረት አድርጎ ነበር። ነገር ግን ማማዱ ሲዲቤ ጥፋት ሰርቷል በሚል